በግል ድርጅት ውስጥም ይሁን በመንግስት ተቋማት ተቀጥረው በከተሞች አካባቢ በዝቅተኛ የኑሮ ደረጃ ላይ የሚገኙት የህብረተሰብ ክፍሎች የዘመኑን ገበያ ከሸሹ ሰንበትበት ብለዋል። መቼስ በህይወት ለመቆየት መብላት ይኖርብናልና እስቲ ገበያ ገብተን እንሞክረው ብሉም እንኳ ባለምርቱም ይሁን ባለገንዘቡ ዘወር በሉልን እያሏቸው ከኑሮ ውድነት ጋር ተያይዞ የምሬታቸው ድምፅ ደረጃው ጨምረዋል። እንደ በፊቱ ገበያ መሃል ገብቶ በሻጭና በገዢ መካከል በዕቃ ወይም በከብት ዋጋ ዙሪያ ተደራድረው ግብይት የማካሄድ ጉዳይ እየቀረ ያለ ይመስላል። ድሃው እንደ ልማዱ በዋጋ ዙሪያ መደራደር ቢጀምር አንተ ዘወር በልልኝና ሌላው ደንበኛዬ ይወስደዋል ባለበት ቅጽበት ያለው ገንዘቡን ወዲያው መዞ ይረከበዋል። ታዲያ በምድር ላይ ህልውናን ለማስቀጠል ምን ይሆን አማራጩ? ወርሃዊ ክፍያ ላይ ብቻ ጥገኛ ከመሆን በተጓዳኝ ስራ ፈጥሮ መስራት ለነገ ቀጠሮ የሚሰጠው ጉዳይ አይደለም። ሰላም ጤና ይስጥልኝ አድማጮች፣ በዚህ ዙሪያ የመንግስት ሰራተኛ የሆነውን የወጣት አንድነት እሸቱን ተሞክሮ እናስቃኛችኋለን። ከማሻ ቅርንጫፍ ጣቢያ አዲስ ዓለም አድማሱ ነኝ። አብራችሁን ቆዩ። ወጣቱ ከዚህ በፊት ማን ነበር? ዛሬስ?
እውነት ለመናገር ከዚህ በፊት እድገትም ያው ከቤተሰብ የወረስኩት ነው ብዬ አስባለሁ። በባህላዊ በንብ እርባታ ዘርፍ ላይ ነው ያው ቤተሰቦች ተሳትፎ እኔን ሲያስተዳድሩ የነበሩት፣ ልጃቸውን ሲያሳድጉ የነበሩት። ከዛ አንጻር ያው እኔም የተወሰነ ስራ ቆየሁኝና ቀጣይ ትምህርቴን ከጨረስኩ በኋላ ወደ መንግስት ተቋም ነው የገባሁኝ። መንግስት ተቋም ከገባሁም በኋላ ያው ከኑሮ ውድነትም አንጻር ከተለያዩ ችግሮችም አንጻር የመንግስትን እጅ ከሚጠብቅ ራሴ ሰርቼ ሌላኛው መቅጠር አለብኝ የሚል ውስጥ ላይ ያደረ ነገር ስላለ የመንግስት ስራ ትቼ ለ7 ተከታታይ ዓመታት ትቼ ወደ ግል ስራ ነው የተሰማራውን። ከተሰማራውን በኋላ ቀጥታ የገባውን ከዚህ በፊት ስራበት የነበረውን ስራ ነው ያስቀጠልኩን። በንብ እርባታ ዘርፍ ላይ ነው። ብዙ ስልጠናዎችን ወስጃለሁ። በዞን ደረጃ፣ በወረዳ ደረጃ፣ በቀበሌ ደረጃም ጥሩ የሚባሉ ሽልማቶች፣ የእውቅና ሰርቲፊኬቶችን ወስጃለሁ። ከዛ በኋላ መንግስት በጎን ያበረታታኝ እየደገፈኝ የራስን ስራ አጠናክሬ ከቀጠልኩኝ በኋላ እዛም ያለው ትምህርትን እያሻሻልኩኝ ነው የመጣውን። መንግስትን ስራ ቆየሁኝና ወደዚህ ሲመጣ የመንግስትን ስራ ትምህርቱንም አልተውኩም። ለምንድን ነው? ያው ትምህርት ከአንተ ጋር የሚኖር ነው። የግሌን ስራ እየሰራውን ትምህርቴንም እየተማርኩኝ ትምህርትን አሻሻልኩኝ። ያኛውን አደርሳለሁ ብዬ ያሰብኩት ደረጃ ላይ ካደረስኩኝ በኋላ ነው ወደዚህ የተመለስኩኝ። ስለዚህ ስራዬን በግል የሰራሁትን ስራዎች ሰራተኛም የቀጠርኩ እኔም በተጓዳኝ እጄ እየተካተልኩኝ አሁን ወደ መንግስት መስሪያ ቤት ተቀላቅዬ በተጓዳኝ ነው የስራዎችን እየሰራሁ ያለሁት።
ወጣት አንድነት ከባህላዊው የንብ እርባታ ይልቅ ዘመናዊው ውጤታማ መሆኑን ቢገልጽም
ባህላዊ ስራ ከዘመናዊ የሚለየው በብዙ ነገሮች ይለያል። በጣም ጉልበትን የሚጠይቅ፣ ጊዜን የሚጠይቅ፣ ጉልበትን የሚጠይቅ፣ የሰውን ሕይወት ጭምር የሚያጠፋ ስለሆነ ከዚህም አንጻር አሁን ከተሞክሮ አዲስ ከሚመጣ ተሞክሮዎች አንጻር ከቀሰምካቸው ልምዶችም አንጻር የትኛው ይሻላል፣ ከትርፍም አንጻር ለምሳሌ አሁን ባህላዊ ቀፎ የሚሰጠው ኪሎግራምና ዘመናዊ የሚሰጠው ኪሎግራም በጣም የተለያየ ነው። አጠቃቀም ስርዓቱ፣ ክትትል አግባቡ በጣም የተለያየ ስለሆነ ከባህላዊ ይልቁን ወደ ዘመናዊነት ማተኮሩ የተሻለ ስለሆነ ወደ ዘመናዊ ነው የተመለስኩኝ። ስለዚህ ባህላዊን ሌሎችም እንዲሰሩ አልደግፍም። ለምን ቢባል ሙሉ በሙሉ ስራቸውን ይተው ማለት ሳይሆን ሰው ከባህላዊ ዘይቤ ወደ ዘመናዊ መጠጋት አለባቸው፣ መማር አለባቸው ማለት ነው። ስለዚህ ህይወታቸው ከሚጠፋ፣ ጊዜያቸውን ከሚያቃጥሉ በጥቂት ጊዜ በትንሽ ገንዘብ ሰርቶ ራሳቸው መቀየር ስላለባቸው በጣም ብዙ ሰዓት በጣም ብዙ ኪሎ ሜትር ተጉዞ ነው የባህላዊ ቀፎ የሚሰቅሉት። ጫካ ላይ ነው፣ እዛ አድረው ነው። ብዙ ጉዳቶች አሉ። ስለዚህ ከዚህ አንጻር ሰው ወደ ዘመናዊ ቢመለስ በጓሮአችን ሰርተን ጫካ ላይ የምናገኘው ማር ከተማ ላይ እናገኛለን፣ ጓሮአችን ላይ እናገኛለን። ስለዚህ ከዚህ የባከነ ጉልበት ጊዜያቸውን ጉልበታቸው ከሚያቃጥሉ ወደ ዘመናዊ ቢመለሱ የሚል መልእክት ነው የሚያስተላልፈው።
የግል ጥረት፣ ሙያዊ ድጋፍና ስልጠና ካልታከለበት ውጤት ላይታይበት ይችላል ብለዋል።
የንብ ሳይንስ እንግዲህ ብዙ እውቀቶችን ያካተተ ነው። መጀመሪያ ደረጃ ላይ ስልጠና መውሰድ ይጠይቃል። ስለዚህ አንድን ስራ ለመስራት ምንድነው ቅድመ ሁኔታዎች ያስፈልጋሉ። ለስራው እውቀት ሳይኖር ወደ ስራ መግባቱ በጣም ኪሳራ ነው የሚሆነው እና እውቀት መቅሰም ያስፈልጋል። ስልጠና መውሰድ ያስፈልጋል። የሚወጡትን አንዳንድ መጽሐፎችን ጎግል አድርገህ የምታነበው ነገሮች አሉ። ያኛውን መከተል የግድ ነው የሚለውና ዛሬ አሁን ዘመናዊ ቀፎ ሰርቻለሁ ብሎ አንድ ሰው ዘመናዊ ቀፎ አምጥቶ ዝም ብሎ ንብ ቢገለብጥ ንቦች ላይቆዩ ይችላሉ።
ምንድን ነው ቅድመ ሁኔታው፣ ምን ማድረግ አለብኝ የሚለው አንደኛ ባይማሩም ራሱ በቅርብ ያሉትን የገጠር ልማት ባለሙያዎችም መጠየቅ አለባቸው፣ መረዳት አለባቸው ብዬ ነው የሚገምተውና ስልጠና ያስፈልጋል ቅድሚያ ማለት ነው። ስልጠና ከወሰዱ በኋላ ያኛውን ስራ ለመስራት ምንም ከብዳቸው ነገር የለም። ከዚህ በፊት ያው በከተማ ግብርና ዘርፍ ላይ ከጫካ ንብ አድነን ቀፎ ሰቅለን አወርደን ነው የምንጠቀመው። አሁን ይህን ሳይንሳዊ በሆነ መንገድ ንብን በጓራችን ካመጣን በኋላ በ splitting and grafting method የሚል ሁለት ቴክኖሎጂዎች አሉ። ያን ቴክኖሎጂ በመጠቀም በጓሯችን ንቦችን ያባዛን እንደ ዶሮ አስፈልፍለን ሌላ ዶሮ እንደምንጠቀም ሁሉ ንቦችንም አስፈልፍለን ሌላ መንጋ እያደራጀን በጓሯችን ብዙ አይነት ጥቅሞችን ማግኘት እንችላለን። በእነዚህ አይነት ሁኔታ በወረዳ ደረጃ በሰራው ስራ ዘርፍ ላይ ደግፎኝ ስልጠና እንዲያገኝ ቦንጋ ሊኮኛሉ። ቦንጋ አፕኒክ በዚህ አጋጣሚ ሊያመሰግን እፈልጋለሁ። ስለዚህ በሰው ሰራሽ ዘዴ የንግስት ንብ ማባዛት ቴክኖሎጂ የሚለውን በተግባርም በ theory ን ካስተማሩኝ በኋላ መጥቼ በአካባቢም ያን እየሰራውኝ ነው። Site ኤ ላይ አሁን ከዚህ በፊት እኔ ማደን ላይ የተሰማራው ነበር ሲጠቀም የነበርኩኝ። አሁን ግን ያኛው ሙሉ በሙሉ ቆሟል። በጓሮዬ አምስት ንብ ኖረኝ ከሆነ አንዷን ንብ ሁለት ማድረግ ይችላለሁ። በአንድ ቀፎ ደግሞ ከ10ና ከ20 በላይ ንግስቶችን እያባዛውን የንብ መንጋ ያደራጀውን ለሚፈልጉትን በገንዘብ የሰጠውኝ ነው። ለምሳሌ አሁን ከተማ አካባቢ ላይ በዚህ በእርባታ ዘርፍ ላይ የተሰማሩ ሴቶች አሉ። የተወሰኑ ንቦችን ለነሱ አካፍዬ በገንዘብ ሰጥቻቸዋለሁ። አሁንም በሰፊው የተዘጋጀውኝ ነው። ስለዚህ በዚህ አንጻር ነው።
በአምስት ዘመናዊ ቀፎ ስራውን ጀምሮ ዛሬ ላይ ቀፎዎቹን 170 አድርሰዋል።
መጀመሪያ ላይ የጀመርኩት በትንሽ ወደ አምስት የሚያክሉ ቀፎዎች ነው የጀመርኩት። ከጊዜ ወደ ጊዜ በግዢም፣ ሁለተኛ ደግሞ የመንግስት ድጋፍም፣ በዚህ አጋጣሚ በቀፎ ድጋፍ በጣም የሚያመሰግነው ሰው አለ፣ ዶክተር ክፍሌ ቶንዶ ቢያንስ ወደ 20 ቀፎ የሚያክል ቀፎችን ደን ሰርቶ ሰጥቶኛል። ቤቤኖስ የሚባል በንብ እርባታ ዘርፍ እዚህ ድርጅት ከፍቶ ነበረ። እዛ የኔን እንቅስቃሴ ካየ በኋላ ከሀገሩ መጥቶ እስከ site ድረስ ከጎበኘ በኋላ የኔንም ተነሳሽነት ጠይቆ ከሰማ በኋላ በዛ ቀፎ ረድቶኛል። አምስት ቀፎ የነበረኝ እኔ አሁን ወደ 170 የሚሆኑ ቀፎዎች ማድረስ ችያለሁ። በብዛት ያው ብዙ ንቦችም አሉ። ሰፊ site ነው።
የሚያገኘውንም ምርት ከተለመደው አቀራረብ ወጣ ባለ መልኩ ለደንበኞች በጥራት በማቅረቡ ተጠቃሚነቱ እየተረጋገጠ መሆኑንም ገልጸዋል።
ለምሳሌ አሁን ከዚህ በፊት የተለመደው ማርን አጣርቶ ያው በሱፐር ማርኬት አካባቢ ላይ ማቅረብ ነው። እንግዲህ እዛ አካባቢ ላይም አንዳንድ ያው ንክኪዎች ሊኖሩ ይችላሉ። ስለዚህ ለጤናውም ጥሩ እንዲሆን ቂጣውን ማር ለምን ለህብረተሰቡ አላቀርብም? ንጹህ በሆነ መንገድ ቂጣውን ማር ለህብረተሰቡ ቢያቀርብ ህብረተሰቡ ደግሞ ያየውን ነገር አምኖ ስለሚጠቀም ያን ላቅርብ ብዬ እንደ ተሞክሮ 2 አመታት ሙከራ ሰርቻለሁ። ለ2 ተከታታይ አመት ሙከራ ከሰራውም በኋላ ሙከራዬ እውነት ለመናገር 100% ተሳክቷል ብዬ ነው የሚያስበው። በጣም ሰው ይፈልጋል። ንጹህ ነገር ነው፣ አይቴ ነው የምትጠቀመው። ስጋን ቆርጠ ጥሬውን እንደምትመገብ ሁሉ ማርን ጥሬ ሳይበስል ስለምትጠቀም ያን ጽዳቱን በጠበቀ ሁኔታ ለነሱ ስለሚያቀርባቸው ከአካባቢያችን ውጪ ከውጭ ሀገር የሚመጡ፣ ከመንገድ ስራ ላይ የሚሰሩ፣ ከሀገራችን ውጭ የሆኑ ጭምር የኔ ምርት እየተጠቀሙ ያሉት፣ ብዙ ትዕዛዝም እየሰጡ ብዙ comment ም እየሰጡ እንዲበረታታም ጭምር ነው ሲያደርጉኝ የነበሩትና ቀጣይ ላይ ይሄን ለማስፋፋት የምፈልገው ያው የመንግስት ድጋፍ የሚኖር ከሆነ ሰፊ ጥረት አድርጌ የሚፈልገውን ህዝብ ደግሞ በዚህ መልኩ ቢጠቅም የሚል እንትና ይዣለሁ።
ጥረቱን አይቶ አይዞህ በርታ ያሉትን፣ የክህሎት ስልጠና እንዲያገኝ በር የከፈቱለትን ጭምር አመስግኗቸዋል።
በዚህ ለመቅረት አይደለም ፍላጎቴ። ከዚህ በፊት በንብ እርባታ በኩል project plan አሰርቼ የራስን ድርጅት ለማቋቋም ፈልጌ ነበረ። ያን ሁሉ ካመጣውም በኋላ ባጋጠሙ በተለያዩ ሰንካላ ምክንያቶች በተነሳ ይሄም ሳይሳካ ቀረ። አሁን እግዚአብሔር ይስጣቸው፣ አሁን የነበረ መንግስት ቅን ልቦና ያላቸው አመራሮች የኔን ቦታ ሂዶ በማየት የኔን ፍላጎት በመጠየቅ አሁን ከምሰራበት ስራ አንጻር ለአንተ ምን ያስፈልጋል የሚል ጥያቄ ጠይቆኝ በእኔ በኩል ያለው ነገር በመንግስት ቢደገፍ እሰራለሁ ብዬ የሚያስበውን ነገር ለነሱ ካስቀመጥኩ በኋላ አሁን ከተማ አካባቢ ላይ shed ቦታ ሰጥቶኛሉ። Shed ኡን አሁን ሰርቼ ልጨርስ አካባቢ ነው። አሁን የተወሰነ ስራ ብቻ ነው የምቀረው። ስለዚህ እዛ አካባቢ ላይ በስፋት ሰው ከንክኪ የጸዳ organic የሆነ ማር የትኛው ነገር ባልተነካካ መልኩ ሰው ሳይጸየፍና ጥርጣሬ ሳይገባው እንዲጠቀም ለመስራት ነው ያሰብኳለሁ። በዚህ አጋጣሚ ማመስገን የምፈልጋቸው ተቋማት አሉ።
የማሻ ወረዳ ግብርና ጽሕፈት ቤት፣ የሸካ ዞን ግብርና መምሪያ እና የገጠር ልማት ባለሙያዎች በዚህ በጣም በሰፊው እኔን በሙያ ደረጃ ደግፎኛሉ።
ኑሮ በተወደደበት በዚህ ዘመን ተቀጣሪ ሰራተኛ መደበኛ ስራውን ሳይበደል በተጓዳኝ ስራ ፈጥሮ ብንቀሳቀስ ህልውናውን ማረጋገጥ ይችላልና እንንቃ፣ የወጣቱ ተሞክሮ አስተማሪ ነው እያልን ዝግጅታችንን በዚህ እንቋጫለን። ከማሻ ቅርንጫፍ ጣቢያ አዲስ ዓለም አድማሱ ነበርኩ። ሰላም።